በእርግጠኝነት በዓለም ላይ በጣም ብዙ አስደናቂና አስገራሚ ታሪኮችን ሰምታችኋል። ዛሬ የምነግራችሁ ታሪኮች ግን ከሌላው ጊዜ የሚለዩና ብዙዎች ይህማ እውነተኛ ታሪክ ሳይሆን የፈጠራ ወሬ ወይም ፊልም ላይ ያለ ታሪክ ነው በማለት ለማመን የተቸገሩበትን እውነተኛ ታሪኮች ነው። ራሱን በሳጥን ውስጥ ከቶ የአውሮፕላን ትኬት ሳይገዛ በአውሮፕላን ከሄደው ሰው እስከ ሙሉ ቤተሰቡን ገድሎ ስለጨረሰው ሰው ታሪክ እንመለከታለን። በእርግጠኝነት ቪዲዮ እንደሚመቻችሁ ስለማልጠራጠር subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጋበዝኩ። ወደ ፕሮግራሙ። በ1974 ጂን ክላውድ ሪሞንድ የተባለ ግለሰብ በሊዮን ፍራንስ ዩኒቨርሲቲ ውስጥ የሕክምና ትምህርት ለመማር ይመዘገባል። ጂን የሚታወቀው በጣም ከባባድ ትምህርቶችን በከፍተኛ ውጤት እያስመዘገበ እንደሚያልፍ ነው። በ1980 ጓደኛውን ያገባና አንድ ወንድና አንድ ሴት ልጅ ወልደው የሚጣፍጥ ኑሯቸውን ይጀምራሉ። በ1983ም ዶክተር ይሆንና በ World Health Organization ውስጥ እንደ ትልቅ ተመራማሪ በጄኔቫ ይቀጠራል። ባለቤቱም ለጓደኞቿ ባሏ በጣም ጎበዝ ዶክተር እንደሆነና World Health Organization ውስጥ እንደሚሰራም በኩራት ትነግራቸዋለች። የጂን ክላውድ ህይወት ከውጭ ሲታይ ሁሉም ሰው የሚመኘውና የሚጓጓለት ህይወት ይመስላል። ነገር ግን በተቃራኒው ነበር። በ January 11 በ1993 ጠዋት ላይ የጂን ክላውድ ጓደኛ ሉክ ስልክ ይደወልለትና በጂን ክላውድ ቤት ውስጥ ማታ ላይ ውሃ ማሞቂያው እሳት ፈጥሮ ከባድ አደጋ ተፈጥሮ የጂን ክላውድ ባለቤትና ሁለት ልጆቹ ሞተው እሱ ግን በእድል ተርፎ ሆስፒታል ውስጥ እንደሚገኝ ይነገረዋል። ሉክ እና ጂን ጓደኝነታቸው ከ20 ዓመት በላይ የቆየ ሲሆን ሁለቱም ዶክተሮችና ሁለቱም በተመሳሳይ ሰዓት አግብተው ልጆችም ወልደው የሚኖሩ ጓደኛሞች ነበሩ። ነገር ግን በአሁኑ ሰዓት የጂን ክላውድ ቤተሰብ ሙሉ በሙሉ በሚባል መልኩ ጠፍቷል። በዛን ቀንም ሉክ ወደ ሆስፒታል ሄዶ የቅርብ ጓደኛውን ጂንን ለማየት ሲሄድ ሁለት ፖሊሶች የጂን ክፍል በር ላይ ቆሞ ሊገባ የሚፈልግ ሰው ሲከለክሉ ይመለከታል። ፖሊሶችም ሉክ የጂን ጓደኛ መሆኑን ሲደርሱበት አንዴ ስለ ጂን ጉዳይ ልናናግር እንችላለን ብሎ ፈቃዱን ይጠይቁታል። እሱም ግራ እየተጋባ እሺ ይላቸዋል። ከፖሊሶቹም ጋር ከተቀመጠ በኋላ ሉክ ያልጠበቀውን ነገር ይሰማል። እሱም ቤት ውስጥ የተፈጠረው የእሳት አደጋ ድንገተኛ እንዳልሆነና ጂን ክላውድም ዶክተር እንዳልሆነ ይነግሩታል። ታሪኩ እንደዚህ ነው። በእርግጥ ጂን በ1974 ሊዮን ከተማ ውስጥ የሕክምና ትምህርት ለመማር ተመዝግቦ ነበር። ነገር ግን የመጀመሪያ ዓመት ፈተና ሳይፈተን ያመለጠውና በቀጣይ ዓመት እንደሚፈተን ይነግረዋል። እሱም እሺ ብሎ ከአንድ ዓመት በኋላ ሲፈተን ውጤት ሳይመጣለት ይወድቃል። ነገር ግን አንድ ጊዜ ብቻ ሳይሆን የወደቀው ለተከታታይ 12 ዓመታት ነበር። ለወላጆቹና ለጓደኞቹም ትምህርቱን በሁኔታ እየተማረም እንደሆነ ይነግራቸው ነበር። ልክ ከ12 ዓመት በኋላ ጂን ክላውድ ትምህርቱን ጨርሶ ዶክተር እንደሆነም ይነግራቸዋል። ጄኔቫ ውስጥም World Health Organization የተባለ ድርጅት ውስጥ እየሰራ እንደሆነም ይነግራቸዋል። በተቃራኒው ግን መኪናውን እየነዳ በፈረንሳይና በስዊዘርላንድ ድንበር ድረስ እየሄደ ልክ World Health Organization ቢሮ ጋር ሲደርስ መኪናውን ፓርክ የሚያደርግበት ቦታ ላይ እያቆመ በራሪ ወረቀቶችን እያነበበ ወደ ቤቱ ይመለስ ነበር። እንዴት ቤተሰቡን ያስተዳድር ነበር ካላችሁኝ ደግሞ ወላጆቹ ተማሪ በነበረበት ሰዓት የገዙለትን አፓርትመንት ሸጦ ብሩ እስከሚያልቅ በሱ ነበር ሲኖር የነበረው። ልክ ብሩም ሲያልቅበት ጓደኞቹንና ወላጆቹን ካጠራቀሙት ገንዘብ ላይ ለስራው ጥናትና ምርምር የሚሆነውን ለፕሮጀክት ብር እያሰባሰበ መሆኑንና በቅርብ ጊዜ እንደሚመልስላቸውም ያሳምናቸዋል። ከነሱም ብር ይበደራል። ነገር ግን በ1992 ያበደሩት ሰዎች ብራችንን አምጣ እያሉ ሲጨቀጭቁት እሺ በቅርብ እያለ ይሸውዳቸው ነበር። ወደ World Health Organization በመሄድ እዛ የሚሰሩትን ሰዎች ስም ዝርዝር ሲመለከቱ የጂን ክላውድን ስም ያጡታል። በ1993 ላይም ጂን ክላውድ የ20 ዓመት ሚስጥሩ እንደሚወጣ ስለታወቀው እናም ስላሳፈረው ያደረገውን ነገር እጅጉን ይሰቀጥጣል። በመጀመሪያ ወላጆቹ ቤት በመሄድ ሁለቱንም እናትና አባቱን በተጨማሪም ውሻውን ይገላቸዋል። በመቀጠል ደግሞ ወደ ራሱ ቤት ሄዶ ሚስቱንና ሁለት ልጆቹን ገድሎ የእንቅልፍ ኪኒን ውጦ ቤቱን በእሳት ያነደውና መሬት ላይ ይተኛል። ነገር ግን የእሳት አደጋ ሰራተኞች እሱ ከመሞቱ በፊት ያድኑታል። ልክ ጉልበቱንም ካገኘ በኋላ ፍርድ ቤት ቀርቦ ይናዘዛል። የዕድሜ ልክ እስራትም ይፈረድበታል። ነገር ግን በ2015 ይግባኝ እንዲጠይቅ ተፈቅዶለት በ2019 ደግሞ ከእስር ቤት ሊፈታ ችሏል። ሁለተኛው ታሪክ ደግሞ እንደ ፈረንጆቹ አቆጣጠር ወደ 1965 ይወስደናል። የ19 ዓመቱ ብራይን ሮብሰን በሕይወቱ ለውጥ እንደሚያስፈልገው በመረዳት ከሚኖርበት ዌልስ ሀገር ወደ አውስትራሊያ ይጓዛል። የሀገሩ ሙቀት በጣም ቢከብደውም ምንም አይነት ጓደኛ ማፍራት ግን አልቻለም ነበር። በተጨማሪም ቤተሰቡ በጣም ይናፍቀዋል። ብራይን በጊዜው የሚያገኘው ገቢ በጣም አነስተኛ ስለነበር ለአውሮፕላን ትኬት መግዣ አቅም አልነበረውም። ስለዚህም ያለው አማራጭ ብልጠት በመጠቀም ወደ ሀገሩ መመለስ ነበር። ራሱን ከአውስትራሊያ ለማስመለጥ ከሞከራቸው ሙከራዎች ውስጥ አንደኛው ሳይሳካለት ይቀራል። ምክንያቱም ሀሳቡ ከአውስትራሊያ ተነስቶ ወደ ለንደን የሚሄድ መርከብ ላይ ተደብቆ ገብቶ መሄድ ነበርና። ነገር ግን ልክ መርከቡ መንቀሳቀስ ሲጀምር የማዞርና የማቅለሽለሽ ስሜት ተሰምቶት ሳይወድ በግዱ ከተደበቀበት በመውጣት መርከቡ ላይ የሚገኙትን ዶክተሮች እርዱኝ በማለት ይሄዳል። ልክ ትንሽ ጤንነት ከተሰማው በኋላ ብራይን አጭበርብሮ እንደገባ ሲደረስበት ወዲያውኑ ኒውዚላንድ ሀገር ላይ ጥለውት ይሄዳሉ። ነገር ግን ብዙም ሳይቆይ አውስትራሊያ የሚያውቀው ሰው ስለነበረ ትንሽ ብር አስልኮ ከኒውዚላንድ ወደ አውስትራሊያ ይመለሳል። ተመልሶ ግን ተስፋ አልቆረጠም ነበር። በተቃራኒው ሌላ አዲስ ሀሳብ ይፈጥራል። እሱም እንዴት ወደ ለንደን የአውሮፕላን ትኬት ሳይከፍል መሄድ እንደሚችል ነበር። ነገር ግን የአሁኑ ሀሳብ ከበፊቱ በጣም ከባድ ነበር። ቅድመ ዝግጅቶችን ያዘጋጃል። ሀሳቡ የነበረው ራሱን በትንሽዬ ሳጥን ውስጥ ከቶ በካርጎ አውሮፕላን መሄድ ነበር። ምንም ያህል የካርጎ ክፍያ መክፈል ቢኖርበትም ብራይን ግን እዛ ሀገር ሲደርስ የመክፈል አማራጭ ስለነበረው ምንም አልሰጋም ነበር። ለአውስትራሊያ ኤርፖርቶችም የሚሄደው ዕቃ እድሳት ስለሚያስፈልገው ትልቅ ማሽን እንደነበርም ያሳምናቸዋል። ስለዚህም እቃው የሚሄድበትን ቀን ይወስንና ጠባብ ሳጥን ውስጥ ራሱን ከከተተ በኋላ በሚስማር በውጭ በኩል አስመትቶ ከራሱ ጋር በኋላ ላይ ለንደን ሲደርስ ሳጥኑን የሚከፍትበትን ፒንሳ፣ ሻንጣ፣ የእጅ ባትሪና ሁለት ጠርሙሶችን ማለትም አንድ ለሚጠጣ ውሃና አንደኛው ደግሞ ሽንት የሚሸናበትን ይዞ 36 ሰዓት የሚፈጀውን ይህንን ጉዞ ይጀምራል። ብራይን በመጀመሪያዎቹ ሰዓታት ምንም አልተቸገረም ነበር። ነገር ግን የያዘው ሻንጣ እግሩንም ሆነ አንገቱን ሊያንቀሳቅስለት ስላልቻለ ነፃነቱን አጣ። ብዙም ሳይቆይ ብራይን ከሜልቦርን ወደ አውስትራሊያ ዋና ከተማ ሲድኒ ይደርሳል። እስከዚያ ድረስ ሁሉም ሰላም ነበር። ነገር ግን የለንደን አውሮፕላን ላይ ብራይን ያለበት ሳጥን ሲጫን ሁሉም ነገር ይቀያየራል። በመጀመሪያ ላይ የብራይንን ሳጥን ወደ plane ኑ ሲጭኑት ወደ ታች ገልብጠው ያስገቡታል። ብራይን በተቻለው አቅም ማድረግ ያለበትን ቢሞክርም የሳጥኑ ጥበትና ልብሱ የያዘበትም ሻንጣ ቦታ እንዳይቀይር ያደርገዋል። ይህም ማለት የአንገቱ ደም ስር መገተርና ሰውነቱ ላይ ያለውም ደም ወደ ጭንቅላቱ መምጣት ይጀምራል። ብዙም ሳይቆይ ብራይን ለተደጋጋሚ ጊዜያት faint ሊያደርግ ይችላል። እንዲህም አይነት ለ22 ረጅም ሰዓታትን ከቆየ በኋላ ብራይን ሳጥን ይገለበጥና ወደ ቀጣዩ የካርጎ አውሮፕላን ይዘዋወራል። ነገር ግን የብራይን ችግር በዚህ ብቻ አላበቃም። ነገሩ እንደዚህ ነው። ብራይን ካርጎ የላከበት አየር መንገድ ከመጠን በላይ ስለሞላ የእሱን ካርጎ በፓን አሜሪካን አውሮፕላን ወደ ለንደን እንዲሄድ ያደርጉታል። ይህ ማለት የመንገዱን ርቀት በግማሽ እጥፍ ያሳድገዋል። ያም ሆኖ ግን ቢሄድ ችግር አልነበረውም። ነገር ግን የፓን አሜሪካን አውሮፕላን ሙቀት መቆጣጠሪያ ልብ ስላላሉ የካርጎ መያዣ ክፍል ውስጥ ከፍተኛ ቅዝቃዜ ይፈጠራል። የብራይን ጤንነትም አሳሳቢ ደረጃ ላይ ይወድቃል። ከመተንፈስ ችግር እስከ ጉልበቱና ክርኑ መታጠፍ እስኪያቅተው ድረስ ይሰቃያል። እንደ ቀድሞውም ብራይን በተደጋጋሚ faint እያደረገ እንደገና ደግሞ እየነቃ መንገዱን ይቀጥላል። ልክ አውሮፕላኑ ማረፉን ሲረዳ ስንት ሰዓት እንደሆነ ለማየት ፈልጎ ባለው አቅም የያዘውን የእጅ ባትሪ አንስቶ ልክ እንዳበራው በድጋሚ faint ያደርጋል። ከትንሽ ደቂቃዎችም በኋላ አንድ የካርጎ ሰራተኛ መጥቶ ሳጥኑን ሊያነሳው ሲል ከሳጥኑ ውስጥ የባትሪ ብርሃን ይመለከታል። በዚህም ግራ የተጋባው ሰራተኛ ነገሩን በደንብ እንዲመረምር ሰዎች ከመጥራቱ በፊት በነበረው ቀዳዳ ሲመለከት ያየውን ማመን ይከብደዋል። ምክንያቱም የተመለከተው አንድ የሞተ የሚመስል ሰው ስላለ። በዚህም የተደናገጠው የካርጎ ሰራተኛ በፍጥነት ዶክተሮችን፣ መርማሪ ፖሊሶችን ይዞ ይመጣል። ልክ ሳጥኑንም እንደተከፈተ ራሱን የሳተው ብራይን ይነቃል። በዚህም በጣም ደስተኛ የሆነው ብራይን ሰዎቹ ሲያወሩ ያዳምጥ ነበር። ነገር ግን ግራ ይጋባል። ምክንያቱም ቦታው ላይ የነበሩት ሰዎች የሚያወሩት በአሜሪካን accent ስለነበረ ነው። ጥርጣሬውም እውነት ነበር። ምክንያቱም ብራይን ራሱን ያገኘው ሎስ አንጀለስ ከተማ ውስጥ ነበር።
በመቀጠልም የብራይን እግር ላይ 2 ቀናት እግሩ ሳይንቀሳቀስ በአራት ፖሊሶች ተይዞ ወደ ሐኪም ቤት ይወሰዳል። ለብዙ ሰዓታትም በነበረበት አቀማመጥ ስለቆየ እግሩ ደርቆ ይቀራል። ነገር ግን ከትንሽ ጊዜ በኋላ አገግሞ ከሆስፒታል ይወጣል። የእሱም ታሪክ ይገንና በየሚዲያው መወራት ይጀምራል። ከሱም አልፎ የኤፍቢአይ ትኩረት ይስብ ጀመር። በመጀመሪያ ላይ ብራይን ሰላይ ወይም ታግቶ ነው የሚል ጥርጣሬ ነበራቸው። ነገር ግን እሱ ካስረዳቸው በኋላና መረጃዎችንም ሰብስበው ልክ እንደሆነ ሲረዱ ምንም የወንጀል ክስ ሳይመሰርቱበት ያልፋሉ። በተጨማሪም ብራይን በጣም እድለኛ ስለነበር ትኬት ተቆርጦለትም ወደ ለንደን እንዲሄድ ይደረጋል። በአሁኑ ሰዓት ግን በካርጎ ሳጥን ውስጥ ሳይሆን በወንበር ነበር። ብራይን በአጠቃላይ ለ4 ቀን ማለትም ለ96 ሰዓታት ቆይቷል። በአሁኑ ሰዓት ላይ ብራይን የ75 ዓመት አዛውንት ሲሆን ያኔ በሕይወቱ ቁማር መጫወት እንዳልነበረበት ይናገራል። ይሁን እንጂ ብራይን ያኔ ያሳለፋቸውን ታሪኮች በ script ደረጃ ጽፎ ጨርሶ በፊልም እስኪሰራለት የፊልም production ባለቤቶችን እየተጠባበቀ ይገኛል። በእርግጥም ይህ ታሪክ ፊልም ቢሰራለት ዓለምን እንደሚያነጋግር አያጠራጥርም። ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። ታሪኩ እንደወደዳችሁት አልጠራጠርም። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።